ሰላም ነው። ስራ ትሰሪያለሽ? ስራ ትሰሪያለሽ? ሰላም ቢሮ ውስጥ ነው የምትሰሪው? እንደው ይቀኑብሻል። ምን አይነቶች ናቸው ስርዓት የሌላቸው? ስትለብሺ ይቀኑብሻል። የተቀመጥሽበት ቦታ፣ የተቀመጥሽበት ቢሮ ሁሉ ይቀኑብሻል። ብዙ ጊዜ ሙከራ አድርገዋል ሊፈነቃቅሉሽ።
ኧረ በጣም።
አንተዋወቅም አይደል? ቢሮሽም አልመጣውም፣ አልተደዋወልንም። ቀንሽ ነው ዛሬ።
አሜን ብዬ ነው የመጣሁት።
ብላ ነው የመጣችው። አጨብጭብ። እንዲህ አይነት ሰው ደስ ምን ነው በጭ በጭ ያደረጋችሁ በጌታ እንዴ! አንድ ሰው ደስ ሲለው በእውነት የዛ ሰው ደስታ የእናንተ ደስታ ይሆን። እንዴ እኛ እኮ ለወንዱ መልእክት ሲመጣ እኮ ነው አንተ ለወንዱ በቃ እንዴት ምን አድርጌ ልንገራችሁ? ለወንዱ እኮ እስቲ አንተ እዛ ጋር ያለው ቁም፣ የሰራዊት ጌታ እግዚአብሔር በርን ከፍቻለሁ፣ መንፈሴን ባንተ ላይ አምጥቼ። ለወንዱ እኮ ነው የመጣው መልእክቱ። ከዛ እኛ ከመሬት ተነስተን እኮ ነው አሜን ብለን እናብዳለን። ለወንዱ የመጣውን መልእክት የኔ አይደለም። ቆይ እኔ ሴት ነኝ፣ እኔ ጋር ይምጣ አላልንም። እሱ ጋር ለሱ ለተወራው አሜን ስንል ደጅ ስንወጣ ማለት ነው። ቅድም ቆይ አንቺ ምንድን ነው እንደዚህ የሚያደርግሽ? እንዴት እንዴት ነው የምትሆኙ? የመጣው መልእክት ለወንዱ ነው። አንቺ አሜን ብለህ ደግሞ እኔ በጩኸት ነው የምታወቀው። እግዚአብሔር ይባርከኝ። ከዛ አንተ ለካ እግዚአብሔር እኮ አሰራሩ ግሩም ነው። ምን ነው አሜን ብትለኝ እግዚአብሔር ከሰው አእምሮ በላይ መስራት ያውቃል። በቃ እኔ አሜን ብዬ ስድቧንም እየጠጣን ትንቀለቀያለሽም ሲሉ ዝም እያልን ስርዓት አጣሽም ሲሉ ዝም ስንል ግን ከአሜን አንድ ቀን ማንም ሰው አፌን ይዞኝ አያውቅም። አሜን ማለት ምን ማለት ነው? ይሁንላችሁ። አሜን ማለት ይሁንልኝ። ደግ ደጉን አሜን። አሜን አካል አለው። አንድ ቀን በአደባባይ ያቆመሃል። አንድ ቀን በምስጋና ያቆመሃል። አንድ ቀን በሙላት ያቆመሃል። የነካሽውን ነገር ሁሉ እንዲበላሽ ይፈልጋሉ።
አዎ።
ስታወሪ በሰው ዘንድ ሞገስ እንዳይኖርሽ ሁሉ ይፈለጋል። አንቺን ደግሞ እዚያ ቦታ እዚያ ቢሮ ውስጥ ያስቀመጠሽ ጌታ ነው።
አዎ ተናግሮኝ ነው የመጣሁት። ሃሌሉያ።
እሰይ አጨብጭበን ለጌታ ክብር ስጥ። በጣም የቅርቤ ያልሻቸው የኔ ያልሻቸው ሰዎች ያቀነባበሩብሽ ብዙ ቅንብብሮች አሉ።
አዎ ጌታዬ።
እግዚአብሔር ግን እያፈረሰ እነሱ ይሰራሉ፣ እሱ እያፈረሰ፣ እነሱ ያዘጋጃሉ፣ እሱ እየበተነ።
አዎ።
አጨብጭባ ለጌታ ክብር ስጥ። ጌታ እንደዚህ ያለኝ በቅርብ ቀን በአደባባይ ሹመት ይጠብቃታል።
አሜን። ተናግሮኛል።
አጨብጭባ ባጭባጭ አታርግ። አንተ በጠላት ፊት ፊት ለፊት ወጥመዱ እያለ ዛሬ መውጣት ይሆንልሃል። አትጠራጠሪ፣ ዛሬ ትወጫለሽ። አትጠራጠር፣ ዛሬ መውጣት ይሆንልሃል። ከአሮጌ ነገር ትወጣለህ። ሐዘን ካለበት ትወጣለህ። ግራ መጋባት ካለበት ትወጣለህ። ክፉዎች ካቀነባበሩት ክፋት ትወጣለህ። ምነው አሜን ብትለኝ እግዚአብሔር እንደዚህ ብሎኛል። ይሄ ቀን የመውጫ ቀናችሁ ሆነዋል። ከረግረግ ጭቃ፣ ከጥፋት ጉድጓድ። ጥፋት ነው ጉድጓድ። ጥፋት አይበቃም፣ ጉድጓድም ያዘጋጃል። መተንፈሻ አጥተህ እንድታልቅ አትነካ። እኔ በጣም የሚገርመኝ ነገር ሃማ ማለት ነው አዘጋጀ ሁሏንም ነገር ንጉሥ ከኔ በቀር ብለው ወፈር ወፈር ያለ ለራስ ሲቆርሱ እንደሚባለው መጽሐፉ ላይ የለም የለም። ከዛ ወፈር ወፈር ያለ የንጉሥ ፈረስ ካባው ምናምኑ ምናምኑ አለ። ከዚያስ ከኔ በቀር ወግቼለታለሁ። ዘንድሮ አለቃህን አስለፍልፎ ዋና አለቃ አድርጎ ይሾመሃል። አመሰግናለሁ። ዘንድሮ ያው ጌታ አንተ ብቻ ግን ይኸው ስሙኝ፣ አሁንም ስሙኝ፣ በጌታ እግዚአብሔር ደጅ ነው ያለው። ጌታን እየፈለክ ነው ያለው። ስጦታውን አይደለም ሰጪውን እየፈለክ ነው ያለው። እሱን ራሱ ደጁን እየጠናክ ነው ያለው። እሱ እንዲከፍትልህ ነው፣ ከእሱ ለመቀበል ነው። ራሱን ነው የምትፈልገው። አትጠራጠር። ጩኸት ይሰማል። እግዚአብሔር የቀባይ ምስክር። ከዛስ ከጥፋት ጉድጓድ። ጥፋት እኮ ሌላ ነገር፣ ጉድጓድ ደግሞ ሌላ ነገር፣ ጭጭ የሚያደርግ። ከዛስ ከረግረግ የረግረግ ጭቃ ይገባቸዋል። እንዴት አድርጌ እንደምናገር አሉ እኮ እናንተ። ደህና ነሽ? እንዴት ነሽ? ሰላም ነሽ? ዶክተርዬ ሁሉ ሰላም፣ ስራ ጥሩ ነው። ኦፍ እቺን ከዚህ ቢሮ በነቀላት የሚል የረግረግ ጭቃ አማርኛ ይገብታችኋል። ልጆችሽ ደህና ናቸው? እንዴት ነሽ? ምናምን እያሉ የሚል ደሞዝ የሚቀያየር የላባ መንፈስ እሱ የረግረግ ጭቃ ነው። ላብራቶሪ ውስጥ ተቀምጦ የሌለብህን በሽታ ይሄ አለብህ፣ ይሄ አለብህ፣ በዚህ ቀን ትሞታለህ የሚል የረግረግ ጭቃ ከእሱም ዘንድሮ ትወጣለህ። በቅርብ ቀን። አሁን ያለሽበት ቦታ በጣም ብዙ ሰዎች በቀላል መግባት የማይችሉበት ቦታ ነው።
አዎ።
ማንም ሰውም ዘው ብሎ አይገባም።
አይገባም።
ስንት ስርዓት አለው።
አዎ።
አንተዋወቅም አይደል? ቢሮሽም አልመጣሁም።
አልመጣሽ።
ደስ ብሎኛል።
አሜን ሃሌሉያ።
ሲጎነትሉሽ የሆነ ነገር ሲጨምር ሲጎነትሉሽ የሆነ ነገር አጨብጭ አንድ እርምጃ ሰጥ።
አዎ።
አሁንማ እግዚአብሔር እንደዚህ አለኝ፣ ዋነኛ አድርጌ እላይ አውጥቻታል። አሜን ላለ ይሆንለታል ዛሬ። ስምኝ ይልሽ አሁን እዚህ አንድ ቦታ አለ፣ ከዛ እዚህ ጋር አንድ ቦታ አለ።
አሜን።
አሁን አንድ ቦታ ነው የሚቀርሽ።
አዎ።
አንድ ናት።
እየጠበኩ ነው።
አንድ።
አዎ።
ይልሽ ከዚህ እዚህ ነበርሽ፣ ሲጎነትሉሽ የኔ ጀግና፣
አሜን። ውይ አባባ አሜን።
የኔ አባት።
እሱን ይዞ ያፍረ የለም።
አጨብጭበ ለእሱ ክብር ስጥ አንተ። ወይኔ እሱ የሰራዊት ጌታ፣ እሱ የአብርሃም የይስሐቅ የያዕቆብ አምላክ፣ እሱ ዘር ማንዘራችሁን ይውረሰው። እሱን ፈልገ መውደቅ የለም። እሱን ፈልገ መዋረድ የለም። እሱን ፈልገ መርገም የለም። ይሰብርልሃል፣ ነፃ ያወጣሃል። እዚህ ጋር ሲሉሽ መጣችብኝ ሲሉ ጨመራልሽና አንድ step ወጣሽ። እግዚአብሔር ምስክሬ። እቺን ደግሞ ምንድን ነው እሷ sorry ይሄን ስጠቀም ደግሞ መጣችብኝ ሲሉ እዚህ ጋር ስለመጣች እኮ እዚህ ጋር ደረጃውን ይዋ እዚህ ጋር መጣችብን ሲሉ ነካቿት።
አዎ ተብያለሁ።
ቆይ አጨብጭበ ዘንድሮ እንዲህ ነው የሚሆንልህ።
ጨምራል።
ግድ የለም ለአንተም ነው የማወራው። አሜን በላይ በጌታ። ከዛስ አሁን አንድ ነገር ነው የምትጠብቂው።
አሜን።
አንድ ናት ያለችው።
አሜን።
አንድ አሁን ባለሽበት ቦታ አንድ ነው ያለችው።
ወረስኩ።
እውነት ውሸት?
እውነት።
እየጠበቅሽ ያለሽበት አንድ step ከወጣሽ በቃ እግዚአብሔር ባጭ ባጭ አታርግ አንተ።
አዎ።
የቀባኝ የማገለግለው ሕያው እግዚአብሔር መሰከር። በጥቂት ቀናቶች ወደዚያ ወደ አንዱ ቦታ አሸጋገርኳት። ይሄ በላዩዋ ላይ ዛሬ ተፈጸመ። በሶስት ሰዎች የተቀነባበረ ቅንብብሮች ሁሉ ፈረሰ።
አሜን። ውይ ጌታ ሆይ እየጠበኩት ነው።
በሶስት ሰዎች። በሶስት ሰዎች።
አዎ አዎ፣ የኔ ነገር ሁሉ ውሸት ነው የምናገረው፣ የምሰራው ሁሉ ውሸት ነው።
እቺ ሴት ቀላል ሁኔታ ውስጥ አይደለችም። በእውነት እግዚአብሔር ያከበራት ሴት ናት። በእግዚአብሔር ፊት ነው የቆምኩት። ሶስት ሰዎች ግን ዋጋ እያስከፈሏት ሶስት ሰዎች መልእክት አለኝ ዛሬ። በገባሽበት በገባህበት ቦታ ሰማይ እውቅና ባልሰጠው እድሜ ጊዜ ዘመንህን የበላ ያበላተኛው አብሮክ እንዳይቀጥል እግዚአብሔር ዛሬ ሰርዞታል።
አሜን።
አሜን ላለ ይሄ ቃል ይፈጸምበት። ቀኝ ከፍ አድርግና ተሰረዘ በለኛ።
ተሰረዘ።
እያያችሁ አንዳንዶቻችሁ እያጨበጨቡ ይሸኛል።
አሜን።
ወይኔ እግዚአብሔር እንደዚህ አለኝ፣ እኔ ካንቺ ጋር ነኝ። እውቀትሽ እኔ ነኝ፣ ክብርሽ እኔ ነኝ።
አዎ። አዎ አለው።
ከልጅነትሽ አሁን እስከ ደረስሽበት ድረስ በአንቺ ህይወት ላይ ዋነኛ ባለ ታሪክ እግዚአብሔር ነው።
እውነት ነው። አዎ።
ይሄ እግዚአብሔር እንደዚህ አለኝ፣ በደብዳቤ የምትጠብቂው አንድ position አለ።
አሜን። አዎ፣ ቅርብ ቀን።
የሚሆነውም ደግሞ በደብዳቤ ነው። አቲያና ሲያኮታረበሽያታያ ሶስት ሰዎች ያቀነባበሩት ትመሰክራለች። እዚሁ ንግግራቸው እያለ ደብዳቤው እጇ ገባ።
ምስክ አሜን።
ወይኔ ዘንድሮ ዘንድሮ ጌታ እግዚአብሔር መሰከር። እታች ያሉ አልፈርምም እያሉ ሲከራከሩ እላይ ያሉ አጽድቀው ይሰጣል። ይሄ ዛሬ በቤት ላይ ተፈጸመ። እግዚአብሔር ተናግሮኛል። ዛሬ መውጣት ይሆናል። ቀኝ ገፋ አድርግና እወጣለሁ በለኛ።
ይሄ መታወቂያ ይሆናል። ከሟርተኛ ትወጣለህ፣ ከበሽታ ትወጣለህ፣ ከግራ መጋባት ትወጣለህ፣ ውርደት ካለበት ትወጣለህ፣ ዋጋ መክፈል ካለበት ትወጣለህ። እረፍት ወዳለበት መግባት ይሆናል። ይሄ በህዝቡ ላይ ይፈጸም። ምን ይሆናል? ምን ለማ መቼ? እግዚአብሔር የቀባይ ምስክር ትመሰክሪያለሽ።
አዎ እመሰክራለሁ።
በጣም በጣት በሚቆጠሩ ወራቶች አሉ ፉክክር ያለበት።
አዎ ሰሞኑን እንደውም ይመጣል።
ቆይ እንዳታወሪ፣ አንተዋወቅም አይደል? በቃ እናያለን እናያለን የሚለው
አዎ።
በተለይ ሶስቱ እየተሯሯጡ ነው ያለው። ልክ እንደ እንትና እንደ ሀማ ንጉስ ከኔ በቀር ከኔ በቀር አሉ። መስሪያ ቤት እንደዚህ የሚዟዟሩ ዙሃሪዎች እያሉ አንተ በሆነ ቦታ ጉብ። ኢየሱስ ስም ይህ መልእክት የገባው ካለ አሜን ይበለኝ። አንተ አማ እኮ ማለት ከኔ በቀር እያለ ኮራ ዘና ብሎ ልቡን ሞላ አድርጎ ከኔ በቀር ንጉስ ማንንም አለና ወፈር ወፈር ያለው ከተማ። እኔ ደግሞ በጣም ወይኔ ያስናቀች በጣም የሚገርመኝ ከተማ ለከተማ ያዙረዋል። ምን እያለ ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ እያለ ከተማ ለከተማ ምን እየዞረ ወንትኑን የማገለግለው ጌታ ምስክር፣ ይሄ ይሆን ዘንድ እግዚአብሔር ትእዛዝ አውጥቶልሃል። አሁን ካለህበት ከማይመች ነገር መውጣት ሆኖልሃል። ቀኝን ከፍ አድርግና እወጣለሁ በለኛ። ይሄ ቃል አጥምዶ የያዘክ ምን ማለት መውጣት ከበሽታ፣ ከለቅሶ፣ ከግራ መጋባት፣ ከዝግ ነገር፣ ከመከራ፣ ከበሽታ። በቅርብ ቀን በደብዳቤ መታ ትመሰክራለች።
አሜን። አሜን።
አለቀ።
አሜን።
Jesus name አጨብጭባችሁ ለጌታ ክብር ስጡ።